السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬ የአደርሱ አታሊስ ኢንሻአላህ ክፍል 2 ይኖረናል። ኢንሻአላህ ዛሬ ንባቡን ነው የምንለማመደው፣ እንዴት ነው የሚቀራው የሚለውን ነገር ንባቡ ላይ ነው ኢንሻአላህ ትኩረት የምናደርገው ማለት ነው። ማብራሪያው በክፍል 1 አደርሱ ሳሊፍ ተለቋል። ምናልባት እዛ ማብራሪያው ላይ አንዳንድ መስተካከል ያለባቸው ነገሮች አሉ። ለምሳሌ ሑሩፉል ሙቀጠዐህ ቁርአን ውስጥ ስንት ሱራ ላይ መጥተዋል የሚለው እሱ ላይ ኢንሻአላህ ማስተካከያ ማድረግ አለብን ማለት ነው። ሑሩፍ ሙቀጠዓዎች እንደ አጠቃላይ ቁርአን ውስጥ ማለትም ሱረቱ ቀለም፣ ሱረቱ ቃፍ፣ አሕቃፍ፣ ጃሲያ፣ ዱኻን፣ ዙኽሩፍ እያልን እንደዚህ ተቆጥሮ ማለት ነው። ወይ ደግሞ አሊፍ ላም ሚም የሚለው ሱረቱ በቀራ፣ ሱረቱ አሊ ዕምራን፣ ሱረቱ አዕራፍ፣ ዩኑስ፣ ሁድ፣ ዩሱፍ እያልን እንደዚህ ተቆጥሮ ማለት ነው። ሕሩፉል ሙቀጣዓዎች ያሉባቸው ሱራዎች ብዛታቸው ኢንሻአላህ 29 ነው። 29 ሱራ ላይ መጥተዋል ማለት ነው። ሕሩፉል ሙቀጣዓዎች ማለት ነው። ሕሩፉል ሙቀጣዓዎች እንደ አጠቃላይ ፊደሎቹ 14 ናቸው ብለናል። 14 ናቸው ብለናል። ስለዚህ የእነሱን ግጥም ነግራችሁ ነበረ። እሱም ምንድነው? አንደኛ ባረከላሁ ፊኩም صله ሱሐይረን መን ቀጠዐከ ዘሽተሀር የሚል ግጥም ነግራችሁ ነበረ። 14ቱን ፊደሎች ብንጠየቅ በዚህ መልኩ ነው መናገር ያለብን ብዬ ተናግሬ ነበረ። ነዓም። ስለዚህ አሁን እዚህ ጋር እነዚህ 14 ፊደሎች ሌላም ግጥም አላቸው ማለት ነው። ሌላም ተጨማሪ የሆነ ግጥም አላቸው ማለት ነው። ኢንሻአላህ ነሱን ነሱን ሐኪሙን ቀጥዐን ለሁ ሲሩን። ነዓም፣ እንድገመው። ነሱን ሐኪሙን ቀጥዐን ለሁ ሲሩን ስንል እነዚህ 14 ፊደሎች ናቸው ማለት ነው። ስለዚህ 14 ፊደሎች ሁለት አይነት ግጥም አላቸው ማለት ነው ኢንሻአላህ። ናም፣ ስለዚህ 29 ሱራ ላይ እነዚህ 14 ፊደሎች ቁርአን ውስጥ ተገኝተዋል ማለት ነው። እንደ ማስተካከያ ኢንሻአላህ ይህንን ልጠቁማችሁ ብዬ ነው ኢንሻአላህ። ምክንያቱም እዛኛው አደርሱ ታሊፍ ክፍል 1 ላይ ምን ብዬ ነበረ? ወደ 31 አካባቢ አድርጌያቸው ነበረና ኢንሻአላህ ትንሽ እዛ አካባቢ ማስተካከያ አድርጉበት ለማለት ነው። 29 ሱራ ላይ ነው የመጡት ሕሩፉል መቀጣዎች ማለት ነው። ኢንሻአላህ ዛሬ አቀራሩን ነው የምንለማመደው። ማብራሪያው ያው አደርሱ የአታሊፍ ክፍል 1 ላይ በደንብ ስለተብራራ ማለት ነው። الدرس الثالث الحروف المقطعة. ألف لام ميم. ألف لام ميم صاد. ናም፣ እዚህ ጋር አሊፍ ላም ሚም ስንል እዚህ ጋር ኢድጋም አለ። ኢድጋም ምንድነው ግን? ኢድጋም ተማሱል ነው። ኢድጋም ሙተማሲለይን ቢጉናህ ይባላል። ኢድጋም ሙተማሲለይኒ ቢጉናህ ይባላል። ነገር ግን ኢንሻአላህ ሰጊር እንለዋለን ማለት ነው። ምክንያቱም ቀድማ የመጣችዋ ስኩን ስለሆነች ማለት ነው። ሁለት ሚሞች አንድ ላይ መጥተው አንደኛዋ ሚም ወደ ቀጣዩዋ ሚም ነው ኢድጋም የተደረገችው። ስለዚህ ኢድጋም ቢጉና ሰጊር እንለዋለን ማለት ነው። ሰጊር ነው ይሄ ኢንሻአላህ። ምክንያቱም ሰጊር የተባለው ቀድማ የመጣችዋ ሚሟ ስኩን ስለሆነች ነው። ምኑ ጋር ያለችዋ ሚም ላም፣ አያችሁ፣ ላም ስንል እኮ ሚም ስኩን አለች አይደለም? ስለዚህ እሷ ሚም ስኩኗ ነች። የወደዚችኛዋ ሚም ምን የተደረገችው ማለት ነው? ኢድጋም የተደረገችው ማለት ነው። ስለዚህ እዚህ ጋር ጉና መስጠት ይኖርብናል።
ለሁለት ሐረካ ያክል ጉናው ላይ መቆየት ይኖርብናል ማለት ነው። አንደኛዋ ሚም የመጀመሪያዋን ይች ላም ጋር ያለችዋን ሚሟን ወደዚችኛዋ ሚም ኢድጋም ስናደርግ ማለት ነው። እዚህም ጋር አሊፍ ላም ሚም ሷድ የሚለውም ጋር ላም ሚም የሚለውም ጋር እንደዚህ ሆነው አንድ አይነት ነው። እዚህም ጋር ስንመጣ ይቺ ቀስቶ ያለችበት ቦታ አሊፍ ላም ሚም ራ የሚለው ጋርም እንደዛው ነው። ምን አለ? አሊፍ ላም ሚም ስንል እነዚህ ሶስቱም አንድ አይነት ነው ህጋቸው። ኢድጋም ቢጉናህ ነው የሚሆኑት። ነገር ግን ይሄ ኑነ ሳኪና ሳይሆን ግልጽ ነው። ኢድጋም ቢጉና ባረከላሁ ፊኩም ሰጊር ነው። ግን ምክንያቱ መመሳሰል ነው ማለት ነው። ፊደሎቹ ስለተመሳሰሉ ነው ማለት ነው። አንደኛዋ ወደ አንደኛዋ ኢድጋም የተደረጉት ማለት ነው። እሺ አሁን ንባቡን እንለዋለን ኢንሻአላህ። አሊፍ ላም ሚም አሊፍ ላም ሚም ሶድ። ባረከላሁ ፊኩም። እዚህ ጋር ግን አሊፍ ላም ሚም ሷድ ስንል ግን ሚም ሷድ ይቺ ሚሟ ግልጽ ነው። ኢዝሃር ነው የምናደርጋት፣ ኢዝሃር ነው የምናደርጋት። ስለዚህ ሚሟን ግልጽ ማድረግ ይኖርብናል ማለት ነው። ግልጽ ነው። ኢዝሃር ነው ማድረግ ያለብን ማለት ነው ሚሟን። ናም ሚም ሶድ በዚህ መልክ መቅራት ይኖርብናል። ያው ይሄ ኢዝሃር ሸፈዊ የሚለው ህግ ውስጥ ነው የሚመደበው ይሄ ማለት ነው። ያው ሚሟ ግልጽ ስለምትሆን ሚም ሶድ ዋዲሕ። ስለዚህ እዛ ውስጥ የሚመደብ ነው ማለት ነው። ኢዝሃር ሸፈዊ ፊደሎች የሚባሉት ውስጥ የሚመደብ ነው። ስለዚህ ሚሟን ግልጽ ማድረግ ይኖርብናል ማለት ነው ኢንሻአላህ። ሌላው አሊፍ ላም ሚም ሶድ አያችሁ፣ ሶድ ድ ስንል ይቺ ዳል አለች። ምክንያቱም ሷድ የተመሰረተው አደርሱል አወል ላይ ተነጋግረናል፣ በሶስት ፊደል ነው የተመሰረተው። ስለዚህ መጨረሻው ዳል ስለሆነ ቀልቀላ ይሆናል ማለት ነው። ሶድ ድ የሚለው ይሄ ፊደሉ መውጣት ይኖርበታል ማለት ነው። ሌላው ሶ ስንል ማን አለ? አሊፍ አለች። አሊፏ አብራ ተወፍራለች ማለት ነው። ተወፍራለች ምን ስንል ሶ አያችሁ፣ ሶ ስንል ይቺ መዷ ማለት ነው። አሊፏ ምን ትሆናለች? ተወፍራለች ማለት ነው። ምክንያቱ ምንድን ነው? ሷድ የሚወፍር ፊደል ስለሆነ ማለት ነው። ባረከላሁ ፊኩም። ናም እንቀጥል። አሊፍ ላም ራ ዋዲሕ። አሊፍ ላም ራ እዚህም ላም ራ ሚሟን ኢዝሃር ነው የምናረጋት። ያው ቅድም ብየዋለሁ ግልጽ ይሆናል ማለት ነው። ኢዝሃር አሸፈዊ ናም ኢዝሃር አሸፈዊ እናረጋታለን ማለት ነው። ሚሟ ግልጽ መሆን አለባት ነው ባጭሩ፣ ኢድጋም አይሆንም ማለት ነው። ግልጽ ነው። አሊፍ ላም ራ በዚህ መልክ ራ ስንል ደግሞ ራ ይወፍራል። እንደዚሁም ደግሞ ሁለት ሐረካ ይሳባል ማለት ነው። ሁለት ሐረካ የሚሳቡ ፊደሎች ሑሩፉል መቀጠዓ ላይ ስንት ናቸው ብለናል? አምስት ፊደሎች ናቸው ብለናል። ሐዩን ጡሁር ብለን ተነጋግረናል። ሐዩን ጡሁር ብለን ተነጋግረናል። ስለዚህ ራ አንዷ ነች ማለት ነው።
አሊፍ ላም ሚም ራ
ግልጽ ነው። እዚህም ጋር ያው ቅድም ተናግሬያለሁ ኢድጋም አለ። አንደኛዋ ሚም ወደዚችኛዋ ሚም ኢድጋም ትደረጋለች። ያው ምክንያቱ መመሳሰል ነው። ሁለቱም ፊደሎች ስለተመሳሰሉ ያው ለማንበብ ስለሚያስቸግር፣ ስለዚህ አንደኛዋ ሚም ወደ አንደኛዋ ሚም ኢድጋም ተደርጋለች ማለት ነው። ናም
ካፍ ሃ ያ ዐይን ሶድ።
ናም እዚህ ጋር ኢንሻአላህ በደንብ ትኩረት ማድረግ ይኖርብናል። ትኩረት በደንብ ያስፈልገዋል እንበለው።
ካፍ ሃ ያ ዓይን ሶድ።
بارك الله فيكم። እዚህ ጋር ካፍ፣ ዓይን፣ ሶድ ያው እኩል የሚሳቡ ናቸው። ስድስት ሐረካ መሳብ አለባቸው። ያው ዓይን ግን ከአራት ሐረካ ጀምሮ፣ አራት ሐረካ ጀምሮ እስከ ስድስት ሐረካ ድረስ መሳብ ይቻላል ማለት። ይሄ ማለት አራት ማድረግ ይቻላል ነው ዓይንን። ሷድና ካፍን ግን ያው ስድስት ሐረካ ብቻ ነው፣ ወይም ደግሞ ሌሎቹን ማለት ነው። ከዓይን ውጭ ያሉትን ሌሎቹን ስድስት ሐረካ መሳብ ይኖርብናል። ይሄ የመዱ ምልክት የተቀመጠባቸውን ማለት ነው። ዓይን ግን አራት ሐረካ እንደዚሁም ደግሞ እስከ ስድስት እንችላለን ነው። ናም እዚህ ጋር መጠንቀቅ ያለብን ነገር ምንድን ነው? አይ መዱ ይሄ ነው። የዓይን መዱ ይሄ ነው። ከዛ መዱን ከተጠቀምን በኋላ ምን ይመጣል? አየር ድምፅ ይመጣል። አየር ድምፅ ይመጣል። እኽፋ የሚባል የሆነ እኽፋ ሐቂቂ የሚባል የሆነ ህግ አለ። ስለዚህ አየር ድምፅ መተግበር አለበት ማለት ነው። ከምኑ በኋላ? ስድስት ሐረካ ከሳብን በኋላ ምን ብለን አይ ይሄ መዱ ነው። ግልጽ ነው። የዓይን መዱ ማለት ነው። ከዛ በኋላ ነው ስንቱን ሐረካ ማመጣው? ዓይን ያው ስንት ሐረካ ማድረግ ይቻላል ብለናል። ያው አራትም ይቻላል ስድስትም ይቻላል ብለናል። ስለዚህ አራት ሐረካ ወይም ስድስት ሐረካ ከሳብን በኋላ ነው ምኑ የሚመጣው? አየር ድምፁ የሚመጣው። ለምን በዓይንና በሷድ መካከል አየር ድምፅ አለ። ኢኽፋ የሚባል ህግ ማለት ነው። ኢኽፋ ሐቂቂ የሚባል ህግ አለ። ስለዚህ ከመዱ በኋላ ነው ምኑ የሚመጣው? ግልጽ ነው። አየር ድምፁ የሚተገበረው። በደንብ ትኩረት አድርጉ። እንዴት ነው የምናደርገው? አይ ይሄ መዱ ነው። አይ ከዛ ድምፄ ይቀየራል። አየር ድምፁን ሳመጣ ማለት ነው። ዓይን ሶድ አያችሁ፣ ዓይን ሶድ ግልጽ ነው። ሌላው ግን እዚህ ጋር አየር ድምፁ بارك الله فيكم የኢኽፋ አየር ድምፁ ማለት ነው ይወፍራል። ማወፈር ይኖርብናል። ምክንያቱም ሷድ የሚወፍር ፊደል ስለሆነ ማለት ነው። እሺ ጦሀ ጦሀ እኩል ነው የሚሳቡት። ጦ ብለን ሁለት ሐረካ ስበን ሃም ማርዘም አይቻልም። ለምሳሌ ጦሃ አይቻልም። ለምን? ሃ በዛ፣ ሃን አረዘምኩት፣ ይሄ አይቻልም። ወይም ደግሞ ጦሃ አያችሁ፣ ጦሃ እንደዚህም አይቻልም። ምክንያቱም ሁለት ሁለት ሐረካ ብቻ ነው የሚሳቡት፣ ጣም ሃም ማለት ነው። ስለዚህ እንዴት ነው የምናደርገው? ጦሃ ጦሃ በዚህ መልክ ማለት ነው።
ጦሲም ሚም።
ይሄ ኢድጋም ቢጉና ነው። ኢድጋም ቢጉና ነው። ነገር ግን ተማሱል ሳይሆን መመሳሰል ሳይሆን ኢድጋምነቱ የመመሳሰል ምክንያት ሳይሆን የምንድን ነው ማለት ነው? የኑነ ሳኪና በኑነ ሳኪና ጊዜና በተንዊን ጊዜ ኢድጋም ቢጉና የምንለው አለ አይደለ? ስለዚህ ይሄ ኢድጋም ቢጉና ነው የሚሆነው። የተማሱሉ የመመሳሰሉ እዚህ ጋር የጠቀስነው አሊፍ ላም ሚም የሚለው ጋር ያለው ኢድጋም ሳይሆን ይሄ ይለያል። ይሄ የኑነ ሳኪናው ኢድጋም ነው። ምክንያቱም ሲን ን ስንል ኑን አይደለች? ኑኗ እኮ ነች ወደ ሚም ኢድጋም የተደረገችው። ስለዚህ ይሄ በኑነ ሳኪና ጊዜ ኢድጋም ቢጉና የምንለው ነው ማለት ነው። ይሄ ደግሞ አሊፍ ላም ሚም የምንለው አሊፍ ላም ሚም ሷድ፣ አሊፍ ላም ሚም የሚለው ይሄ ቀስቶ የምነካው አሊፍ ላም ሚም ይሄ ሶስቱ ግን የምንድን ነው? የመመሳሰል ኢድጋም ነው። ሁለት ሚም መጣ፣ አንዷ ሚም ወደ አንዷ ገባች። ስለዚህ መመሳሰል ነው ማለት ነው። እዚህ ጋስ ኑን ነች ያለችው፣ ኑኗ ነች ወደ ማን የገባችው? ወደ ሚም የገባችው። ኑን ነች ወደ ሚም የገባችው። ስለዚህ ይሄ መመሳሰል አይደለም፣ መመሳሰል አይደለም። ግልጽ ነው። በመውጫም አይገናኙም፣ ይለያያሉ። ስለዚህ ፊደሎቹም አይመሳሰሉም፣ በመውጫም አይገናኙም። ኑንና ሚም ማለት ነው። ስለዚህ ይሄ ምንድን ነው? በኑነ ሳኪና ጊዜ ኢድጋም ቢጉና ብለን የምንለው ህግ ነው እዚህ ጋ ያለው ማለት ነው።
ስለዚህ ኑኗን ሲን ስንል ያለችዋን ኑኗን ከሲን ጋር ያለችዋን ወደ ሚም ኢድጋም ማድረግ ይኖርብናል። ናም እዚህ ጋር ምናል ተማሱል የተማሱል ኢድጋም ነዋል። እዚህ ጋር ደግሞ እኽፋ አለ አልን። እኽፋ ግምን በኑነ ሳኪና ጊዜ የምናገኘው እኽፋ ሐቂቂ የሚባለው ነዋል። እኽፋ አሸፈዊ የሚባል አለ ሌላ አይደለ? ይሄ እሱ አይደለም። ይሄ በኑነ ሳኪና ጊዜ ያለው እኽፋ ሐቂቂ የሚባለው ነው። እዚህ ጋር ደግሞ መጣንና ጣሲሚም የሚለው ደግሞ ይሄ ምንድነዋል? ኢድጋም ቢጉና የሚባለው በምን ህግ ጊዜ? በሚም ሳኪናና በምን ጊዜ? በሁለት ሚም ጊዜ አይደለም፣ በተማሱል ጊዜ ሳይሆን በኑነ ሳኪና ጊዜ፣ በኑነ ሳኪና ጊዜ ያለው ኢድጋም ቢጉና ነው። ናም እንቀጥል ቂርአቱን።
ጣሲን ያሲን
ገብታችኋል? ያ ሁለት ነው፣ ጦ ሁለት ናቸው። አምስት ፊደሎች አሉ አላለም? ሁለት ሁለት የሚሳቡ እነዚህ ናቸው ማለት ነው። ነገር ግን ሁለቱንም እዚህ ጋር ሲን ስልም እዚህም ጋር ሲን ስል ግን በደንብ ስቢያቸዋለሁ። ስድስት ሐረካ መሳብ አለብን። ከስድስት ውጭ ምርጫ የለም።
ሶድ
አያችሁ እዚህ ጋር ሶ ስትሉ አብሮ ከሷድ ጋር ከፊደሉ ጋር አሊፉም ይወፍራል፣ መዱ አብሮ ይወፍራል ማለት ነው። ይሄ እንደ አጠቃላይ ቁርአን ውስጥ ይህንንም መረዳት አለባችሁ። ከሚወፍሩ ፊደሎች ጋር አሊፍ ስትመጣ ምንጊዜም ቢሆን አብራ ትወፍራለች። ናም
ሓሚም ሓሚም ዓይን ሲን ቆፍ።
እዚህ ጋር በጣም ጥንቃቄ ይፈልጋል። አይ ይሄ መዱ ነው፣ የአይን መዱ ነው። ከዛ በኋላ አየር ድምፅ ይመጣል። ምክንያቱም ሲን አለች። አይን በሶስት የተመሰረተ ነው። አይን ስንል ያለችዋ ኑኗ ናም ምን ትደረጋለች? ትደበቃለች። እኽፋ ሐቂቂ ይሆናል። ምክንያቱም ሲን ስለመጣች ሲን የእኽፋ ሐቂቂ ፊደል ስለሆነች ማለት ነው። ስለዚህ አየር ድምፅ ማድረግ አለብን። አየር ድምፁ ግን ምን ይሆናል ነው? በአይንና በሲን መካከል ያለው አየር ድምፁ እዚህ ጋር ምን ይሆናል ከተባለ አየር ድምፁ ይቀጥናል። አየር ድምፁ ይቀጥናል። ህጉ ደግሞ እኽፋ ሐቂቂ ይባላል ማለት ነው። እሱን እንተግበረው።
አይ
ይሄ መዱ ነው። አይንን መዱን እየሳብኩ ነው። ከዛ በኋላ ነው አየር ድምፁን የማመጣው። ግልጽ ነው። ከዛ አየር ድምፁን ካመጣችሁ በኋላ ደግሞ ወደ ሲን ይኬዳል ማለት ነው። እሺ
አይ
አያት ይቺ ነች አየር ድምፁ። አያችኋት? ቅይር ይላል አይደል? መሀል ላይ ድምፄን ስትሰሙት እኮ የሆነ የመቀየር ባህሪ ያለው አይደል? እንግዲህ ትኩረት ያደረገ ሰው ይረዳዋል። ስለዚህ ድምፁ ይቀየራል። ያች ነች አየር ድምፅ የምትባለው። ግልጽ ነው። ለምን አትወፍርማ? ትቀጥናለች አየር ድምጿ። ለምን? ሲን የሚቀጥን ፊደል ስለሆነ። እሺ
ዓይን ሲን
ቆ እዚህ ጋር ግን አያችሁ ሲ ይሄ መድ ነው። ምክንያቱም ሲን በስንት የተመሰረተች ነች? ሲን ስንል በሶስት አይደለ? ስለዚህ ሲን ስንል ያለችዋ ኑኗ ምን ትደረጋለች? እዚህም ቦታ ላይ ትደበቃለች ማለት ነው። ያው ህጉ አንድ አይነት ነው። ኢኽፋ ሐቂቅይ ነው ይሄም ይሄም። ነገር ግን እዚህ ጋር አየር ድምፁን አቅጥነነዋል። እዚህ ጋር ደግሞ አየር ድምፁ ምን ይሆናል? يفخم ይወፍራል ማለት ነው። لأنه قاف من حروف الاستعلاء ስለሆነ ማለት ነው። ከኢስቲዕላ ፊደሎች ከሚወፍሩ ፊደሎች ውስጥ አንዱ ስለሆነ ቃፍ ማለት ነው። نعم። ስለዚህ አየር ድምፁን ማወፈር አለብን ማለት ነው። እሺ ሲ ይሄ መዱ ነው። ሲ መድ ነው ይሄ። ከዛ በኋላ ድምፁን እቀይረዋለሁ። የሚቀየረው ድምፅ ምን ይሆናል? ይወፍራል።
ሲን
ቆፍ። نعم። በዚህ መልክ ማንበብ ይኖርብናል ማለት ነው። ኢንሻአላህ አንዴ የለዋለሁ ቲላዋውን ብቻ ቅርአቱን ብቻ አንዴ ላንብብላችሁ።
ሓሚም ዓይን ሲን ቆፍ ቆፍ ኑን።
بارك الله فيكم። የ الدرس الثالث እንግዲህ ንባቡ ኢንሻአላህ በከፊል በተወሰነው እንግዲህ ይሄን ይመስላል። በአቅማችን ይሄን ይመስላል። ኢንሻአላህ በደንብ ልትለማመዱት ይገባል። እዚህ ጋር በደንብ ከተለማመዳችሁት ቁርአን ውስጥ 29 ሱራ ላይ ይመጣሉ ብለናል ሕሩፉል መቀጣዎች። ስለዚህ እዛ ላይ ቁርአን ውስጥ 29 ሱራ ላይ እንግዲህ ሲመጣ ለመቅራት አትቸገሩም ማለት ነው። ሰው አያስፈልጋችሁም ማለት ነው እዚህ ጋር በደንብ ከተለማመዳችሁ። ያለበለዛ ግን ይሄንን እንደው ዝም ብሎ ገረፍ አድርጋችሁ ካለፋችሁት ግን ቁርአን ውስጥ ስትገቡ እንግዲህ አስቡት፣ 29 ሱራ ማለት ብዙ ነው። የቁርአን አንድ ሶስተኛው ማለት እኮ ነው። በጣም ብዙ ሱራ ነው 29 ሱራ ማለት፣ አጠቃላይ 114 ነው። ከዛ ላይ 29 ሱራ ሲቀነስ እንግዲህ አስቡ በጣም ብዙ ነው ማለት ነው። እና ግዴታ ኡስታዝ ሊያስፈልጋችሁ ነው ማለት ነው እዛ ስትገቡ። እና ይሄ እንዳይሆን እዚህ ጋር በደንብ ልምምድ ማድረግ ይኖርባችኋል። ትኩረት ስጡ። መጨረሻ ምን ይላል? ምን አሉ? ይሄንን ቃይዳውን ያዘጋጁት ሸኽ ምን ይላሉ? بعد الانتهاء፣ نعم، بعد الانتهاء من الدرس الثاني والثالث الحروف المركبة والمقطعة አሉ። بعد الانتهاء ይሄንን ትምህርት ካጠናቀቅን በኋላ አሉ፣ ወደ ኋላ ያሳለፍናቸውን ትምህርቶች ማለት ነው። بعد الانتهاء ይህንን ትምህርት ወደ ኋላ ያሳለፍነውን ከጨረስን በኋላ፣ ካጠናቀቅን በኋላ ምን ምን አሉ? من الدرس الثاني፣ الدرس الثاني ብላችሁ የቀራችሁት አለ አይደለ? እሱን እና والثالث እንደዚሁም ደግሞ الدرس الثالث ብላችሁ የቀራችሁት ማለት ነው። الحروف المركبة ና والمقطعة ማለት ነው። ያው ነው ዞሮ ዞሮ الدرس الثاني ና الدرس الثالث ማለታቸው ነው። እና الحروف المركبة ና والمقطعة እነዚህ ወደ ኋላ ያሳለፍናቸውን ትምህርቶች፣ ሁለት ትምህርቶች ካጠናቀቃችሁ በኋላ አሉ፣ ወይም ደግሞ አንድ ሰው ካጠናቀቀና ከጨረሰ በኋላ يجب ግድ ይለዋል አሉ፣ ወይ ደግሞ ግድ ይላል፣ أن تكون لدى الطالب ለተማሪው ሊኖረው ይገባል አሉ። ግልጽ ነው። لدى الطالب ለተማሪው ሊኖረው ይገባል። القدرة ብቃት ሊኖረው ይገባል አሉ። ብቃት ሊኖረው ይገባል አሉ። القدرة في معرفة በማወቅና በመለየት ላይ አሉ። في معرفة በማወቅ ላይ፣ والتمييز ወይም ደግሞ وتمييز በመለየት ላይ፣ أي حرف የትኛውንም ፊደል በማወቅ ላይ፣ نعم ምን ሊኖረው ይገባል አሉ። القدرة ብቃት ችሎታ ሊኖረው ይገባል አሉ። أي حرف የትኛውንም ፊደል ማለታቸው ነው። እንግዲህ የአረበኛን ፊደል የትኛውንም ፊደል የማንበብ ብቃት ሊኖረው ይገባል አሉ ተማሪው። ግልጽ ነው። ከምን? من حروف القرآن፣ نعم የቁርአን ፊደሎችን ማለት ነው። ግልጽ ነው። ቁርአን ውስጥ ያሉ ፊደላቶችን የትኛውንም ፊደል ይሄ ምንድን ነው ሲባል ፊደሎችን ለይቶ ሊያቅና ሊናገር ይገባል አሉ። من غير تردد ያለምንም መቸገር ምንም ሳይከብደው ሊናገር ይገባል አሉ። فمثلا ምሳሌ قوله تعالى ከፍ ያለው የአላህን سبحانه وتعالى ንግግር ይመስል ለምሳሌ عم يتساءلون ብሎ የሚለውን አሉ እሳቸው። عم يتساءلون የሚለውን ይህንን ቃል የቅረኡሁ ያነበዋል አሉ። ግልጽ ነው። ይቀረዋል። አጣሊቡ ይህንን ቃዒደቱ ኑራንያን የሚማር የሆነው ተማሪ የሆነው አካል ወይም ተማሪ የሆነችው አካል ልታነበው ምን ይሆናል ይገባል። ቢሱረት ታሊየቲ ቀጥሎ በመጣው ሁኔታ መልክ ይመስል ማለት ነው። ቢላ ተረዱድን ያለምንም መቸገር፣ نعم ቀጥሎ በመጣው መልኩ نعم ፊደሎቹ ምን ሊያደርግ ይገባል? ሊለያቸውና ሊጠራቸው ሊያነባቸው ይገባል ማለት ነው። እዚህ ጋር ማወቅ ያለብን ነገር عم يتساءلون የሚለውን ሸሁ የጻፉት ሰውየው عم يتساءلون የሚለውን ማንበብ አለበት ማለት አይደለም። እዚህ ጋር በጣም ትኩረት ማድረግ አለብን። عم يتساءلون የሚለውንማ እንዴት ብሎ ነው ሊያነብ የሚችለው? ማንም ሊያነባው አይችልም።
አዲስ ቃዒዳን የሚቀራ ሰው ማለት ነው። አሁን እያወራን ያለነው ስለ ቃዒዳ ነው፣ ቁርአንን ስለሚችል ሰው አይደለም። ስለዚህ ቃዒዳን ገና الدرس الثالث ና الدرس الثاني الدرس الأول ቀራና عم يتساءلون አንብብ እንዴት ይባላል? ለምን ሲጀመር እሱ ስለ ፈትሓ፣ ስለ ሸዳ፣ ስለ ሐረካ፣ ስለዚህ ስለ መዱ ምናምን መች ተማረ ገና? ግልጽ ነው። እንደው ስለ መድ እንኳ እንደው ቢያንስ እዚህ እንደው ትንሽ ቀምሷል። الدرس الثالث ላይ ቀምሷል ስለ መድ። ለምን አሊፍ ላም ስንል የተሳ የምትለዋ እዚህ ጋር መዷ ስላለች ማለት ነው። ከዛ ውጭ ግን ባጭሩ ስለ ሐረካ አልተማረም። ፈትሓ ዶማ አለ እዚህ ጋር አያችሁ። ስለ ዶማ፣ ስለ ፈትሓ፣ ስለ ሸዳ ይኸው እዚህ ጋር ሸዳ አለ። ስለ ሸዳ አልተማረም። ታዲያ እንዴት ብሎ ነው عم يتساءلون የሚለውን የሚያነበው? እዚህ ጋር እሳቸው عم يتساءلون የሚለውን አሉ እሳቸው يقرؤه ያነበዋል ወይም ደግሞ ሊያነበው ይገባል። الطالب ተማሪው بالصورة التالية ቀጥሎ በመጣው መልኩ ሊያነበው ይገባል። ቀጥሎ በመጣው ይሄ ማለት ገና ወደፊት ያሉትን ፊደሎች እንጂ عم يتساءلون የሚለውን አይደለም። بلا تردد ያለምንም መቸገር ማለት ነው። ምንም ሳይከብደው ምን ብሎ ዓይን አያችሁ፣ ስሙን ነው የሚጠየቀው እንጂ عم يتساءلون የሚለውን አይደለም የሚጠየቀው። እሳቸውም እዚህ ጋር يقرؤه الطالب بالصورة التالية ያሉት ይሄንን ነው። ዓይን ሚም የሚለውን ማለት ነው። ስለዚህ እነዚህን ፊደሎች ያለምንም بلا تردد ያለምንም መቸገር ምንም ሳይከብደው ምን ሊል ይገባል? ዓይን ሚም ያ አያችሁ ታ ሲን አሊፍ ሀምዘህ ላም ዋው ኑን ብሎ እነዚህን ፊደሎች ምንም ሳይከብደው ምንም ሳያንገራግር ምንም ሳታንገራግር እነዚህን ማንበብ ከቻለች መጥራት ከቻለች በደንብ ፊደል ለይታለች። ስለዚህ ምን ይደረጋል? በደንብ ፊደል ለይቷል። ወደ الدرس الرابع ወደ ቀጣዩ ትምህርት ይሸጋገራል፣ ትሸጋገራለች ተማሪዋ ወይም ደግሞ ተማሪው ማለት ነው። ይሄን እንደ መፈተኛ ነው እዚህ ጋር ሸሁ ያስቀመጡት ማለት ነው። መፈተኛ ነው ይሄ፣ ተማሪዎችን check ማድረጊያ መፈተኛ ነው ይሄ ማለት ነው። ፊደል ለይተዋል አልለዩም የሚለውን ማለት ነው። ስለዚህ ይሄን ይመስላል። ትንሽ የመደጋገም ነገር ይኖረዋል። የምደጋግመው አውቄ ነው። ምክንያቱም አዳዲስ ሰዎች በጣም ካልተደጋገመ እንጂ አይገባቸውም፣ አይይዙትም። ስለዚህ ለእነሱ በደንብ እንዲገራ ብዬ ነው የምደጋግመው። የሚችል ይችለዋል። እኛ ሲጀመር ለሚችሉት አይደለም እያስተማርን ያለነው፣ ለማይችሉት በጣም የሚቸገሩ አሉ፣ ለእነሱ ነው ኢንሻአላህ። ስለዚህ አላህ ሱብሓነሁ ወተዓላ እኔም ባስተማርኩት እናንተም ይሄንን ትምህርት በምትከታተሉት በምታሰራጩትም ሊሆን ይችላል። አላህ ሱብሓነሁ ወተዓላ አጅሩን ምንዳውን ለሁላችንም ይክፈለን። ለዛሬ እዚህ ጋር ይበቃናል። የተሳሳትኩት ነገር ካለ ከራሴና ከሸይጣን ነው። በሚፈለገው መልኩ አስተምሬ ከሆነ ይህንን ትምህርት በአላህ ሱብሓነሁ ወተዓላ እገዛና ፍቃድ ነው። ኢንሻአላህ አደርሱ ራቢዕ ቀጣይ ትምህርቱን ይዤላችሁ እመጣለሁኝ። ለዛሬ ይሄኛው በዚህ ተጠናቋል። በቀጣዩ ትምህርት እስክንገናኝ አላህ ሱብሓነሁ ወተዓላ እናንተንም እኛንም በሰላም ያቆየን። ለዛሬ እዚህ ይበቃናል። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።